ፍሬ ነው። አትታለሉ ወገኖች። የመንፈሳዊነት ምልክቱ ፍሬ ነው። ፍሬ፣ የህይወት ፍሬ፣ የመንፈስ ፍሬ፣ ፍሬ ነው። ፍሬ ነው። ፍሬ ነው። ጌታ ይመስገን። የህይወት ፍሬ፣ የመንፈስ ፍሬ፣ ጌታ ይመስገን። ይኸው በህይወትሽ ፍሬ ካለ መንፈሳዊ ነሽ። አሜን። ሚዲያ ባያውቅሽ፣ ሰዎች ባያውቋችሁ፣ ዩቱብ ባያውቃችሁ፣ ነገር ግን በህይወታችሁ የመንፈስ ፍሬ ካለ መንፈሳዊ ነህ። ደስ ይበል፣ አመስግን። መንፈሳዊ ነህ። መንፈሳዊ ህይወት አለ። መንፈሳዊ ክርስቲያን ነህ። ጌታ ይመስገን። ኧረ ጌታ ይመስገን። ኧረ ጌታ ይመስገን። ኧረ ጌታ ይመስገን። በጣም ደስ የሚለኝ ምን ታውቃላችሁ? የዚህ ዓለም system ልክ እንደ ሆሊውድ ነው። ዝነኛ መሆን፣ famous መሆን፣ ታዋቂ መሆን፣ በሚዲያ አይን መግባት ነው የዚህ ዓለም system። ታውቃላችሁ፣ በሆነ በዓል ቀን በዚህ ሀገር በሆነ በ holiday ወይ በዓመት መለወጫ January 1 ሲባል ሰዎች ታላቅ ወንጀል ይፈጽማሉ። የሆነ አምስት ሰው ገለው ይገላሉ። ዋናው motive ኣቸው ምን ታውቃላችሁ? ሲመረመር famous መሆን ነው። በዓመቱ ጅማሬ ላይ እከሌ አምስት ሰው ገደለ ተብሎ ምንድን ነው BBC ላይ CNN ላይ ይወጣል። ስለዚህ ስሙ picture ኡም በሙሉ ስለሚወጣ ዝነኛ ስለሚሆን ሰው ይገላል። እስከዚህ ድረስ ነው ሰዎች እዚህ ሀገር እንደዚህ የሚያደርጉት። እንግዲህ ይሄ የዚህ ዓለም system ነው። አሁን ይሄ የውጭው system ወደኛም ወደ church ውስጥም ሾልኮ እየገባ ነው ያለው። አሁን አገልጋይ አሁን ምንድነው ዓላማው? ዝነኛ መሆን ነው። አሁን ሰው ምንድነው ዓላማው? ዝነኛ መሆን ነው። በዚያም በዚህም ሾልኮም ቢሆን famous ዝነኛ መሆን፣ በቃ ላይ ጣሪያ የወጣ ዝነኛ መሆን ይፈልጋል ሰው ሁሉ። Top number one ወደ ላይ መውጣት ይፈልጋል። ጫፍ፣ እዛ ጫፍ መሄድ ምን አድርጎ ረጋግጦ ሰባብሮ ረጋግጦ ወደ ላይ መውጣት ይፈልጋል። ግን መጽሐፉ የሚለው ታላቅነት የት ነው የሚገኘው? ታች ነው የሚገኘው። በመጽሐፉ ቋንቋ ወገኖቼ ታላቅነት የሚገኘው የት ነው? እታች ነው። ወደ መጨረሻ ስትወርድ ያኔ ምን ሆነሃል? ታላቅ ሆነሃል። የሰልፉ ኋላ መጨረሻ ላይ ስትቆም ምን ይላል መጽሐፉ? ከሁሉ አንደኛ ነህ ይላል። ከሁሉ ቀዳሚ ነህ ይላል። ክብር ለጌታ ይሁን። አትሸወዱ ወገኖች፣ አትታለሉ። በጣም ደስ የሚለኝ የአባቴ ባህሪ፣ የአምላኬ ባህሪ ሰው እንደሚያይ አያይም። ሰው እንደሚያይ በፍጹም አያይም። ምናልባት በእኛ እይታ ዝነኛ በጣም ታዋቂ የሆኑ አገልጋዮች ናቸው። ግን በሱ እይታ እዚያ ገጠር የሆነ corner ላይ ጫካ ውስጥ እየመሰከሩ በእግር እየሄዱ እየመሰከሩ ወንጌል እየጸለዩ የሚሮጡ ሰዎች አሉ። ምናልባት ያ ሰው ይሆናል በሱ ፊት አንደኛ፣ በሱ ፊት ኃያል ሰው። ሰው እንደሚያይ አያይም እግዚአብሔር። በፍጹም ሰው እንደሚያይ አያይም እግዚአብሔር፣ አያይም።
ደሞዝ የሌላቸው ሰዎች እየተራቡ የሚያገለግሉ አሉ። እነሱ እሱ ፊት ዝነኛ ናቸው፣ ታዋቂዎች ናቸው። ለምን? ሰው እንደሚያይ አያይም እግዚአብሔር። ምናልባት ለመቅረጽም እንትናቸው የማይመች፣ ጫማቸው፣ ክራባታቸው፣ እንትና ልብሳቸው ሚዲያ ውስጥ ይሄ ግባ የማያስብል፣ ነገር ግን እሱ የሚያውቃቸው ሰዎች አሉ። እሱ የሚያውቃቸው ሰዎች አሉ። ፍሬ የተሞሉ ሰዎች አሉ። ክብር ለጌታ ይሁን። ክብር ለጌታ ይሁን ወገኖቼ። ስለዚህ ጌታ ከኛ ፍሬ ይፈልጋል። መንፈሳዊ መሆን ትፈልጋላችሁ? ፍሬ አፍሩ። አሜን ነው ወይ? ፍሬ አፍሩ። Simple ነው። የመንፈስ ፍሬ very simple። የመንፈስ ፍሬን አፍሩ በሕይወታችሁ። ክብር ለጌታ ይሁን። በእግዚአብሔር ዓይን፣ በእግዚአብሔር እይታ በጣም መንፈሳዊ ሰው ማን ነው? ፍሬ ያለው ሰው፣ fruit ያለው ሰው፣ በሕይወቱ ፍሬ ያለው ሰው። ፍቅር ለምሳሌ አንዱ የፍቅር ሰው። ሰዎች በምናቸው ያውቋቸዋል አለ? በፍሬያቸው። ሌላ ደግሞ ምን አለ? ዮሐንስ ወንጌል 13 ላይ በምናቸው ሰዎች ያውቋቸዋል አለ? በፍቅራችሁ። መታወቂያችሁ፣ ምልክታችሁ ምንድን ነው አለ? ፍቅር ነው አለ። እርስ በርስ ስትዋደዱ፣ ስትከባበሩ ሰዎች ካዩ ያ ነው sign ኣችሁ አለ ጌታ። ፍቅር። ይኸው እናንተ ፍቅር እኮ፣ ፍቅር የሚባለው እኮ ነገር ሕልቁ መሳፍርት ነው። ቢቆፈር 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 የማያልቅ እጅግ በጣም ውድ እንቁ ነገር ነው። ፍቅር። ፍቅር ካለ መንፈሳዊ ሰው ነህ። Simple። ትህትና ካለ በሕይወት ውስጥ መንፈሳዊ ሰው ነህ። ታጋሽ ከሆንክ መንፈሳዊ ነህ። ጌታ ይመስገን። ቸር ሰው ከሆንክ መንፈሳዊ ሰው ነህ። ጌታ ይባረክ። የዋህ ከሆንክ መንፈሳዊ ሰው ነህ። በጎ ከሆንክ መንፈሳዊ ሰው ነህ። ክብር ለጌታ ይሁን። ወገኖቼ፣ እነዚህ ነገሮች ጨምሩ፣ አሳድጓቸው፣ ተንከባከቧቸው። ይኸው በደንብ ተንከባከቧቸው። በውስጥ ትንሽ ፍቅር አለ፣ አሳድጋት፣ እሷን አሳድጋት። አሜን። ኧረ አሜን፣ ኧረ አሜን። በውስጥ ትንሽ ትዕግስት አለ፣ እሷን አስፋት። ብዙ ትዕግስት፣ በቃ ብዙ ትዕግስት። ትንሽ ቸር ሰው ነህ፣ ብዙ ቸር ሁን። ትንሽ በጎ ነህ፣ አስፋ ያንን ነገር ጨምረው፣ አሳድግ፣ እሱን አስፋው፣ እሱን አስፋው። ይኸው እነዚህ ነገሮች እኮ ሚዲያ ላይ አያወጡም፣ አይ ነው። ነገር ግን በሰማይ ሚዲያ ላይ የሚያወጡ ምን ናቸው? እነዚህ ነገሮች ናቸው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ኧረ አሜን። ስለዚህ በሕይወት ውስጥ ያለውን እነዚህን ነገሮች አሳድጋቸው፣ ጨምርባቸው። ፍቅር ላይ ፍቅር ጨምር፣ ሌላ ፍቅር ጨምር፣ ሌላ ፍቅር ጨምር፣ ሌላ ፍቅር ጨምር። Love upon love upon love upon love upon love አሳድጓቸው። ደስታ፣ በቃ ደስ የሚለው ሰው መንፈሳዊ ሰው ነው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ኢየሱስ ጌታ ነው።
ከሆናችሁ፣ ፍሬ ካለባችሁ ምንድናችሁ? መንፈሳዊ ሰዎች ናችሁ። ያ ነው ምልክቱ። ምልክቱ ምንድነው? ፍሬ ነው። ክብር ለጌታ ይሁን። አሜን ነው ወይ? እነዚህ ችላ የሚባሉ ነገሮች፣ እነዚህ የተገፉ ነገሮች ዋናዎች እነሱ ናቸው። ዋናዎች እነሱ ናቸው ወገኖች፣ ዋናዎች እነሱ ናቸው። ታውቃላችሁ፣ በህይወቱ ውስጥ እነዚህ የመንፈስ ፍሬዎች ያለበት ሰው ሞገሳማ ሰው ነው። ታውቃላችሁ፣ ምንም ምንም በቃ ምንም አገልጋይ እንኳን ባይሆን ሞገሳማ ሰው ነው። ጌታ ይመስገን። የሚገርማችሁ ጳውሎስ ምን አለ መሰላችሁ? ገላትያ 5:22 እና 23 ላይ እንደዚህ አይነት መንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ካለ በኋላ ምን አለ? እንደነዚህ ያሉት የሚከለክል ሕግ የለም አለ። ምን ማለቱ ነው? ይሄ የፍቅር ሕግ፣ ይሄ እነዚህ መንፈስ ፍሬዎች አይደለም church ብቻ ሳይሆን ፓርላማ ውስጥም ይሰራሉ፣ company ውስጥ ይሰራሉ፣ ገበያ ላይ ይሰራሉ፣ በሁሉ ቦታ ይሰራሉ፣ ይሆናሉ፣ ይሰራሉ። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሁን በስራ ቦታ የፍቅር ሰው ከሆንክ የሚቃወም ሰው አለ ወይ? ምን ብትሆን ተቃውሞ ይመጣል? ብትደባደብ። ክብር ለጌታ ይሁን። ስለዚህ እነዚህ ነገሮች ወገኖቼ ታላቅ ነገሮች ናቸው። አሳድጓቸው እነሱ። አሜን። ኢየሱስ ጌታ ነው። እስቲ አንድ ጊዜ ከእኔ ጋር በሉ። የመንፈሳዊነት ምልክት አንደኛው ፍቅር ነው። ሁለተኛው ደግሞ በሉ፣ ሁለተኛው ደግሞ ፈሪሃ እግዚአብሔር ነው። እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ ፈሪሃ እግዚአብሔር ነው። ፓራግራፍ፣ ሁለተኛ ፓራግራፍ ቁጥር 21፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። ይሄ ቃል አያስፈራችሁም? ቆይ፣ ይሄ ቃል አያስፈራችሁም ወይ? ቀጥሎ ያለውን ተመልከቱ። ቀጥሎ ያለውን፣ በዚያም ቀን፣ መቼ? በፍርድ ቀን፣ በመጨረሻው በዛች ቁርጥ ቀን፣ በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል ብዙዎች። የዚያን ጊዜ መልሼ ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። Wow! አሁንም ይሄ ከአንደኛው ሐሳብ ጋር የሚሄድ ነው። ከውጪ በግ ናቸው፣ ከውስጥ ግን ተኩላዎች ናቸው። ሌላ ባህሪ ያላቸው ናቸው። ፈቃዱን የማይፈጽሙ ናቸው። በአጭር ቃል በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ጌታ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። ስለዚህ በሕይወታቸው ፈሪሃ እግዚአብሔር የለም። በሕይወታቸው እግዚአብሔርን መፍራት የለም። ነገር ግን ምኖች ናቸው? ነቢያት ናቸው። ምኖች ናቸው? የፈውስ አገልጋዮች ናቸው። ምኖች ናቸው? የተአምራት ሰዎች ናቸው። Don't get me wrong። እኔ በጣም እነዚህ ነገሮች በጣም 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 አምናለሁ። በጣም በጣም ፈልጋቸዋለሁ። በጣም ወዳቸዋለሁ። ትንቢት እንፈልጋለን። ተአምራት ፈውስ እንፈልጋለን። አንፈልግም? አንፈልግም ወይ? እንደው እሳት ቢወርድ በጣም ደስ ይለኛል። Number one, number one ፈላጊ እኔ ራሴ ነኝ። እሳት እንዲወርድ፣ ክብሩ እንዲገለጥ፣ ታላቅ ነገር እንዲሆን፣ ሽባ እንዲተረተር፣ ዕውር እንዲበራ፣ የሰዎች ቋጠሮ እንዲፈታ እንፈልጋለን፣ እንፈልጋለን። የተለያየ ነገር መፍትሄ እንዲያገኝ እንፈልጋለን። ይህ አስፈላጊ ነው። ግን at the same time ደግሞ ከፈቃዱ ጋር፣ ከህይወት ጋር ነው፣ ከኑሮ ጋር ነው እነዚህ ነገሮች መሆን ያለባቸው። እሱን እየፈራን፣ እሱን እያከበርነው ነው። እሱን ወገኖቼ እያከበርነው ከፍርሃት ጋር መሆን አለበት። ክብር ለጌታ ይሁን። ክብር ለጌታ ይሁን። ምናልባትም ዛሬ ዝነኛ የሆኑ ሰዎች እንትና እከሌ፣ እንትን እከሌ ከ title ኣቸው ጋር እንትን እከሌ የሚባሉ ሰዎች ዛሬ በጣም ዓለምን የሚያካልሉ ሰዎችን ምናልባት እዛ እናገኛቸው ይሆናል። ምናልባት፣ አላውቅም፣ እሱ ነው የሚያውቅ። ጌታ ሆይ፣ ጌታ ሆይ፣ ኧረ ጌታ ሆይ፣ ኧረ ምን ነካ ጌታ ሆይ፣ ኧረ ምን ነካ፣ አውሮፓ ሄጄ እኮ በስምህ እኮ ተንብያለሁ። ኧረ ጌታ ሆይ፣ ጀርመን ሄጄ እኮ በስምህ አገልግያለሁ። ኧረ ጌታ ሆይ፣ እንደዚህ እንደዚህ አድርጌያለሁ። ሰዎች ተፈውሰዋል፣ ታምራት ሆነዋል። አላውቃችሁም፣ መዝገቤ ውስጥ የላችሁም። እናንተ አመፀኞች፣ ቃል ተመልከቱ። እናንተ ምን ምኖች? አመፀኞች ከኔ ራቁ። አሁን ይህ ምንድን ነው? Character ነው። Character። እነዚህ ሰዎች character ኣቸው ምንድን ነው? አመፀኞች ናቸው። ግን ምን ያደርጋሉ? ይተነብያሉ። ፈውስ፣ ታላቅ ፈውስ ይሆናል፣ ተአምራት ይሆናል። ግን ባህሪያቸው ምንድን ነው? አመፀኞች ናቸው። አመፀኞች ናቸው። ሁለት የማይታረቅ ነገር። አድነን ነው። ኧረ አድነን። አሜን ነው። አድነን፣ አድነን፣ ማረን ነው። መጮህ በዚህ ጊዜ ነው ወገኖች፣ መጮህ ይሄኔ ነው። ስለዚህ በሕይወትህ ውስጥ ፈሪሃ እግዚአብሔር ካለ፣ የእሱን ፈቃድ የምታደርግ ከሆነ መንፈሳዊ ሰው ነህ። I guarantee። እኔ አይደለም፣ ቃሉ ነው የሚለው። የአባቱን ፈቃድ የምታደርግ ከሆነ መንፈሳዊ ሰው ነህ። መንፈሳዊ ሰው ነህ። ክብር ለጌታ ይሁን። ፈሪሃ እግዚአብሔር፣ ኧረ ፈሪሃ እግዚአብሔር፣ ኧረ ፈሪሃ እግዚአብሔር ወገኖች ያስፈልገናል። እግዚአብሔርን ፍሩ። ኧረ እግዚአብሔርን ፍሩ። ኧረ እግዚአብሔርን ፍሩ ወገኖቼ፣ ፍሩት እግዚአብሔርን፣ ፍሩት እግዚአብሔርን። ምን ዋጋ አለው? ብዙ ሰው ተፈውሶ፣ ብዙ ተአምራት ሆኖ፣ ብዙ ነገሮች፣ ነገር ግን ሰውየው ራሱ ቢወርድ ምን ጥቅም አለው? ምን ዋጋ አለው? ወገኖቼ እንፍራ ጌታን፣ እናክብረው። አሜን ነው ወይ? እንፍራው እግዚአብሔርን። እግዚአብሔርን የሚፈራ ሰው የተባረከ ሰው ነው። መንፈሳዊ ሰው ነው። በሕይወቱ ወገኖቼ መንፈሳዊ ሰው ነው። ምን አይነት ሰው? የሚፈራው ሰው፣ የሚፈራው ሰው። ጌታ ይመስገን። የሚፈራው ሰው መንፈሳዊ ሰው ነው።
እነዚህ ነገሮች by the way በዚህ ዘመን በጣም እየጠፉ ያሉ ነገሮች ናቸው። ይሄ ፍሬ መንፈሳዊ ፈሪሃ እግዚአብሔር ብዙ አይሰበክም። ጌታ ይመስገን። ስለዚህ በዚያች ቀን ይኸው ለዚያች ቀን ተዘጋጁ። መቼ? አሁን። እንዴት? እየፈራን ነው፣ እያከበርን ነው፣ እየተቀደስን፣ ከክፋት እየራቅን በቅድስና መኖር አለብን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ መንፈሳዊ መሆን ትፈልጋላችሁ? ፍሩት ጌታ። Simple፣ አጭር ቀላል። ጌታን ፍሩት፣ አክብሩት፣ ታዘዙት፣ ተገዙለት። አሜን አሜን ነው ወይ? ኢየሱስ ጌታ ነው። የዚያን ጊዜ ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። እናንተ አመፀኞች። Character፣ character። ወገኖቼ፣ ባህሪያችን፣ character ኣችን በእግዚአብሔር ፊት ይታያል። ከትንቢት ጋር አብሮ ትህትና ያስፈልጋል። አሜን። ከተአምራት ጋር ትዕግስት ያስፈልጋል። ከፈውስ ጋር ፍቅር ያስፈልጋል። አብሮ መሄድ አለባቸው። Character ኣችን፣ ባህሪያችን። ለመሆኑ ባህሪ እንዴት ነው? ቤት ውስጥ እንዴት ነው? ቤት ውስጥ ከሚስትህ ጋር ከባልህ ጋር እንዴት ነው? ከባልሽ ጋር እንዴት ነው ባህሪሽ? ስራ ቦታ እንዴት ነው? ትምህርት ቤት እንዴት ነው? ጎረቤት ላይ እንዴት ነው? ባህሪያችሁ እንዴት ነው? Character ኣችሁ። ይሄ በጣም ወሳኝ ነገር ነው። Character በጣም በጣም ወገኖች ወሳኝ ነገር ነው። ጎናችሁ ያለው ሰው ባህሪ እንዴት ነው በሉት፣ ጠይቁት እስቲ። ባህሪሽ እንዴት ነው? ጌታ ይመስገን። ጌታ ይባረክ። ባህሪያችሁ እሾክ ነው? ኩርንችት ነው? የሚዋጋ የሚጋፋ ነው ወይስ እንዴት ነው? ጌታ ይመስገን። አመፀኞች ከኔ ራቁ እላቸዋለሁ። ክብር ለጌታ ይሁን። ስለዚህ ወገኖች ባህሪያችንን በመንፈሱ በጸጋው መቅረጽ አለብን። ሶስተኛው፣ እሺ፣ ከኔ በኋላ በሉልኝ። አንደኛው የመንፈስ ፍሬ፣ አንደኛው የመንፈሳዊነት ምልክት በሉ ፍሬ ነው። ሁለተኛው የመንፈሳዊነት ምልክት ፈሪሃ እግዚአብሔር ነው። ሶስተኛው የመንፈሳዊነት ምልክት በሳል ሕይወት ነው። እስቲ በሳል ሕይወት በሉልኝ። እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ በሳል ሕይወት። ቁጥር 24 ጀምሮ አነባለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው። በዓለት ላይ ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። ሶስተኛው አንድን ክርስቲያን ወይም አንድን ሰው መንፈሳዊ የሚያስብለው ምንድን ነው? ብስለት ነው። ብስለት፣ በመንፈሳዊ ሕይወቱ በሳል mature የሆነ ሰው መንፈሳዊ ሰው። በመንፈሳዊ ሕይወቱ የበሰለ ሰው መንፈሳዊ ሰው ነው። የተረጋጋ፣ ረጋ ያለ፣ የተረጋጋ፣ ጸንቶ የቆመ፣ ነው። መንፈሳዊ ሰው ነው። ጌታ ይመስገን። ኧረ ጌታ ይመስገን። የሚቆም ሰው፣ በፈተና ውስጥ የሚጸና ሰው የተባረከ ሰው ነው። ያ ሰው መንፈሳዊ ሰው። ጌታ ይባረክ። በሳል ለመሆን የግድ አገልጋይ መሆን አያስፈልግም። እያንዳንዱ ክርስቲያን በሳል እንዲሆን ተጠርቷል፣ ያስፈልጋል። በሕይወታቸው የበሰሉ ልባም ሰዎች፣ የሚያስተውሉ፣ ክፉን ከደጉ የሚለዩ ሰዎች ናቸው መንፈሳዊ ሰዎች። ጌታ ይመስገን። ጌታ ይመስገን። በቆሮንቶስ ቤተክርስቲያን ውስጥ በጣም ዝነኛ የሆነ ሰው አለ። ማን የሚባል? አጵሎስ የሚባል ሰው አለ። በጣም famous የሆነ፣ ከጳውሎስ ጋር እንትን እስኪሆን ድረስ ዝነኛ የሆነ ሰው አለ፣ አጵሎስ የሚባል። ይሄን አጵሎስን ማነው ወስዶ ያስተካከለው? ትንሽ መንገድ ያሳየው ማን ነው? ጵርስቅላና አቂላ ናቸው። እነዚህ ሰዎች ምዕመናን ናቸው። እነዚህ ሰዎች የቤተክርስቲያን አባሎች ናቸው። ግን ሰሙት ሲያገለግል፣ ከሰሙ በኋላ ምን አደረጉ? ወስደው ከፊት ይልቅ የጌታን መንገድ አሳዩት ይላል። ለምን? በሳሎች ናቸው እነሱ፣ matured ናቸው። ቃሉን የሚያውቁ፣ የተረዱ፣ የተረጋጉ ሰዎች ናቸው። ስለዚህ አገልጋዩን አጵሎስን ወስደው መከሩት፣ ከቀድሞው ይልቅ እንዲያገለግል አቀኑት ይላል መጽሐፍ ቅዱስ። ክብር ለጌታ ይሁን። ወገኖቼ ጥሪ ያቀርብላችኋለሁ። በጌታ ቤት አንዳንዶቻችሁ 10 ዓመት ቆይታችኋል፣ 5 ዓመት ቆይታችኋል፣ 20 ዓመት ቆይታችኋል። ግን በሕይወትህ በሳል ነህ ወይ? በሕይወትህ በሳል ሰው ነህ? የተረጋጋ ሰው ነህ? ክፉን ከደጉ የምትለይ ሰው ነህ? ሰዎችን ለማቅናት ለመምከር ብቃት አለህ? ክብር ለጌታ ይሁን። ወገኖቼ ብሰሉ፣ በሕይወታችሁ የበሰላችሁ ሁኑ። የበሰላችሁ mature ሁኑ። Mature እስከ መቼ ነው ለጋነት? ዛሬ ጊዜ ከእኔ ጋር ወደ ዕብራውያን እንሄዳለን። ዕብራውያን ምዕራፍ 5 ላይ ክብር ለጌታ ይሁን። ዕብራውያን 5 ቁጥር 11 ጀምሮ አነባለሁ። 5:11 ወደ ዕብራውያን ሰዎች 5:11። ስለ እርሱም የምንናገረው ብዙ ነገር አለን ይላል ጸሐፊው። ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው፣ አይገባችሁም ነው የሚለው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ ከቆይታችሁ የተነሳ 5 ዓመት፣ 10 ዓመት፣ 20 ዓመት፣ ከጊዜው የተነሳ አስተማሪዎች፣ አገልጋዮች ልትሆኑ ሲገባችሁ።